ብላ በጣፈችበት ሰዓት የኛዎቹ ፍቅር ንግስት ሲሉ ሁለቱንም ነው block ያደረኳት። በቃ እነዚህ ሌላም ተይዘው ይመጣሉ ብዬ ሁለቱንም ነው
ትናንትና ያልኳችሁ አንድ ነገር አለ ቲጂ፣ የሩታና የአብርሽን ፎቶ እያረጉ ግን ደግሞ የእናንተ ያልሆኑ መጥፎ ነገር አሁንም የሚያካሂዱ ሊኖሩ ይችላሉ። ይሄ ሁሉ ከመቆጣጠር ስለማይችል ቢያንስ እንኳን 50 ሰው እኮ ይዞ ጥሩ ከሆነ፣ positive thinker ከሆነ እኮ በቂ ነው። ሰው በበዛ እኮ አይደለም።
ቆይ አሁን እኛ የምንለው እኛ እዚህ ጋር 3 ወር የሞላ ልጆች፣ 2 ወር የሞላ ልጆች እንተዋወቃለን። አዲስ እሺ የሩታና የአብርሽ ፎቶ አድርጋ መታ ደግሞ እንትን ካለች ደግሞ እሷን እንዴት ነው የምናውቃቸው? እሺ ከየት ነው የምናገኛቸው እኛ?
እሱ እኮ ነው የምለው። ለዚህ ነው እኮ ኃላፊነት አትውሰዱ አልኩኝ።
መታለች እኮ ነው የምልሽ። ትናንትና መታረቃችንን ሰምታ እንትን ፍቅርን ከታች ዘቅዝቃ ሩታን ከላይ አርጋ በለው ትላለች። ትናንትና ነው የለቀቀችው። ወላሂ አንተው share አደረጉልኝ። ማን ልበላት?
በቃ ይሄ ሰይጣን ነው። ይኸውልሽ ቤዝዬ፣ ይሄ የሰይጣን ስራ ነው። አሁን እኛ ሰላም ነው የተፈለገው። ሰላም ወርደዋል። ወርቅዬም ይቅርታ ብላለች። ሁላችንም ምን ወርቅዬ ብቻ አይደለም ሁላችንም፣ እኔም ብያለሁኝ እንግዲህ ያላልኩትም ካለ ይቅርታ።
አንድ ነገር የምናገረው ነገር በጣም
ደመቁም አይንሽ ቤት ቤዚ ቤት ገብተሽ
ቆይታ እኔ ልተኛ ነው። ቤዛ አደራ አደራ፣ ዛሬ ያቺ ልጅ ማጥፋት አለባት። አጥፍታ ትደር። ጠዋት እኔ ተንቅልፌ ተነስቼ ሳልታጠብ ነው ቤቷ ገብቼ የማየው ማለት ነው። ላዚም መጥፋት አለባት።
ዜዶ ግን እናንተ ቤት ብዙ ሰው አለ። እሷን ብቻ ገና አላወቀችም።
አረ በጣም ነው የሚያስጠላው። አንቺ አላየሽውም ቪዲዮውን? አረ
እኛ ቤትም አለ፣ እኛ ቤትም ያስጠፋል፣ እኛ ቤትም ያስጠፋል፣ እኛ ቤትም እናስጠፋለን።
አንድ ነገር ስናገር ማንም ሰው መሀል እንዲገባ አልፈልግም።
በደም ፍላት አትናገሩ። ሰው አክብሮ ነው።
እና አክብሮ አክብሮ ታለች። ታዲያ እንዴት ስሜት አልናገርም?
እኛ ቤትም አለ። የሰው ብቻ አታውሩ፣ የራሳችሁ ስሜት አለ። እኛ ቤትም አለ።
አለው ልክ በጣም ነው የሚያስጠላው። እንዲ ያለ እኮ ቤቷ እኮ የሞላው እኮ እንዲ ያለ የሩታ የሆተ ነው። እንዴ ትቀልጃለሽ እንዴ?
የሁሉን የዘቀዘቀች አጠፋለሁ ብላለች። በቃ ስራ ነው፣ እንጀራዋ ነው፣ እንጀራዋ ነው።
በቃ የራሷ
በቃ እንጀራዋን ትታ ፎቶ አታጠፋም እና በቃ ለምሳሌ ዜዶ እኮ አላጠፋችም እንዳለ አይደል? ዜዶ ቆይ ብላ ነው አይደል? በቃ እሷ ዜዶ ቆይ አልጨረስኩም።
ቲጂ ተረጋጉ፣ ቲጂ ተረጋጉ።
ሪች
በጣም ሩጡ አንዳንድ ሰዎች ማለት ነው።
ቆይ ሪች ሪች አረጋጊው፣ ሪች አረጋጊው፣ ሪች አረጋጊው።
ሪች እኮ አልገባትም። ያልገባት ምን መሰላችሁ?
አይደለም ሰላም አሳድረኛል።
ይኸው አንቺ እዚህ comment የምጥፊው አንቺ ጥንባታም አሮጊት ምን አባሽ አመጣሽ እዚህ? እናትሽን አንቺ የሸርሙጣ አለ። ስለዚህ ቤዛ ምከሪያት፣ ዛሬ አዳሯን አንስታ ማደር አለባት ነው ያልኩት።
ቤንት ነይ ቶሎ በውስጥ ቤንት ሰዓዳ እኔን ታከብረኛለሽ አይደል? እኔ እዚህ ጋር
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የእምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኝ እኛ እንኳ ግራ ተጋባን ውዶቼ ማለት ነው። My old friends የእነ ሩታዬ የእናንተ ካልሆነ እስቲ ቀንስ earphone። እኔ እኮ ስራ ነው ኢጃዛ ቤት ነኝ ያለሁት። ቤቱ ሁሉ ሙዚቃ ይፈልጋል። እኔ ስራ ስራ አይደለች ኪዩ ማለሽ ሽቁል ሽቁል you know ሽቁል work። ይቅርታ ውዶቼ ማለት ነው። እና ውዶቼ ማለት ነው የእናንተ ቪዲዮ ካልሆነ አይታይልንም። እኛ የማይለቀቅ ነገር ነው የምለቀው። ለምን የእናንተ ካልሆነ ሰው አይ ምን እናድርግ? እናንተ ደግሞ ኦምኒያ የምትተባበሩት ከቻላችሁ ማለት ነው እርስ በእርሳችሁ በውስጥ በመነጋገር አንዳንዴ ስትናደዱ አጸያፊ ቃል ያለመናገር። አሁን የምትሳደብ ልጅ አለች ሩታ ማለት ነው። እኔም በ comment ልሰድባት ስል ቶሎ ብላችሁ ቦለካችኋት ማለት ነው። እና በ chat መሳደብ ይሻላል ከአንደበት ድምፅ ማለት ነው። ለምን ወደ YouTuber ስንወስድ ስድቡን ይሰማሉ፣ ግን እናንተ ጥፋተኛ የላችሁ። የምትሳደቡት ሩታን ከስር ስለተሳደቡ አጸያፊ ቃል ስላልሰጠ ነው መልስ የምትሰጡት። ገባችሁ? እና አንዳንዴ ከተቻላችሁ በ comment ሲሳደቡ block ማድረግ አትሳደቧቸው። እንደዚህ ሩታ የሚሳደብ እኮ ነግሬያቸዋለሁ። ሩታ የሚጠላ ሸይጣን ብቻ ነው ማለት ነው። ይቅርታ እሺ፣ ኢጃዛ ቤት ነኝ።
በቃ ሪችዬ እኔ ቆንጆ በቃ ቃል ግቢልኝ በማርያም በአላህ በቃ።
አይ ቃል አልገባልሽም፣ እኔ ቃል አልገባልሽም። ይህን ነገር አላወራም ብዬ ቃል አልገባም። ብዙ ሰው ሙስሊም እህቶቼ ቃል ግቢልኝ በአላህ ስም እጠይቅሻለሁ እያሉ ነበረ። ቃል አልገባም።
በአላህ በነቢይ ይኸው
ኧረ አላረግም።
እርች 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 አልኩኝ። ደመቁ ዝም በይ፣ እንደዚህ ማላ አታስገባም። ምክንያቱም እርች ሳያት ሳያት ሁሉ ጊዜ ታሾፋለች እና ሁሉም ቤት ስትገባ ስትሳደብ ለእሷ ማላጥሯል።
ይኸውልሽ እኔ እያሾፍኩ አይደለም ማሬ፣ ገባሽ አይደል? እያሾፍኩ ሳይሆን ማንንም አልንቅምም፣ ሀማን ላይም አላሾፍም። ግን ይህን ነገር አልተነፍስም ብዬ ለማንም ቃል አልገባም።
እሺ ቃልዬ፣ okay ሪችዬ እኔ ቆንጆ አንዳንዴ ማለት ነው የሆነ የምንወደውን ነገር እንኳን እንተዋው የለ እንኳን የምንጠላውን ነገር ተይውና፣ እንደ አንቺ ከስድብ አላደግሽ እንዴ ደግሞ በጣም ምርጥ ልጅ ነሽ። እውነት ድምፅሽ ራሱ ሰው ይስባል። ቃል ወርቅዬ እንዳለችው ይህን የመሰለ አንደበት ይህን የመሰለ እውቀት ሰጥቶሽ ለምን ብለሽ እንዴ የስድብ እኮ ይስለት። እሺ ለራስሽ ቃል ግቢለት በቃ።
ለራሴ ቃል ገብቻለሁ።
በቃ እሺ። አይ በቃ።
ከዚህ በኋላ እንዳትሳደብ ነው ያኔ። ከዚህ በኋላ ስድብ ምናምን
አይ በቃ ቤዝዬ የኔ ፍቅር አንቺም ትመክሪያታለሽ፣ ቲጂም ትመክራታለች። ደግሞ የምትመከር ልጅ አይደለችም። በጣም በጣም እውነቴን ነው። ትላንትናም ሰምቻታለሁ። በመሀል በመሀል ያው ልጅነትም ሊኖር ይችላል የቤተሰብ
ሻሉ ቤዚ I love you። አንቺ ስላል እስካሁን ቆይ ቤዚ ደህና ደሪልኝ እናቴ፣ በጣም ነው የምወድሽ። እናቴ ነች የመጨረሻ ልጇ ነች። ስነ ስርዓታችሁን ያዙ፣ ደህና ደሩ። ደመቁ ግን እንደው ቆይሽ ነገ ቤዚ ቤት መጥተሽ እንደፈለግኩ ተናግሬ ከዛ በኋላ
አይ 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 እኔ ዛሬ ጨርሼ አንድ ነገር እነ ቲጂን እነ ወርቅዬን አስቸግራቸዋለሁ መጨረሻ ላይ ለቤዚ already ስለነገርኳት ማለት ነው። ቃልዬ የምትዩ ነገር ካለ እዚህም ቤታችን ነው፣ እዛም ቤታችን ነው። ስለዚህ
እኔ እንደፈለግ ለምንድን ነው እኔ share ሳረግልሽ እስከ ዛሬ የባሌን ጤንሽ እዚህ አሁን ቁም ነገር እየተወራ ነው።
ተቀመጥኩት። እሺ አሁን ታጠፊያለሽ አታጠፊ?
ኧረ ቲጂ ተይ ቲጂ፣ እንደው አሁን እናንተ ማለት ነው የኔንማ አትውቀሱ። የእናንተም እኮ አለኝ አለኝ።
ዩቱብ የለንም እኛ ዩቱብ የለንም፣ ማርያምን የለንም፣ እኛ የለንም። እኛ ውስጥ ማንም ዩቱብ የለውም። አምጥተን አስወርደናቸዋል።
እሺ ቲጂ፣ እሺ አጠፋለሁ፣ ችግር የለውም። እኔ ስለ ሩታ ያወራሁበትን አጠፋለሁ። አንድ ማለት ነው አንድ ባንድ እንዳለ ታጠፋላችሁ።
የእኔ ውድ ነገር በጣም አመሰግናለሁ። ላይ በጣም አስፈርቶኝ ነበር።
በቃ አንቺም ላኪልኝ ለእኔ ይኸው follow አድርጌሻለሁ። የዘቀዘቋት ሰው ታለ በውስጥ መስመር ላኪልኝ።
ውዶቼ ማለት ነው እሙዬ thank you እናመሰግናለን ማለት ነው። ቪዲዮውን አጠፋለሁ የሩታን የተሳደብሽውም ስላልሽ እናመሰግናለን። ለምን መሰላችሁ? የፍቅር አንዳንዴ ድክመታችሁን ማወቅ አለባችሁ ውዶቼ ማለት ነው። እነ ሩታ family ዎች አያጠፉም ማለት አይደለም፣ ጥፋታቸውን ግን ያምናሉ። እናንተ እኮ በጣም የተለየ ባህሪ ነው ያለባችሁ፣ ሸርም አለባችሁ። እኔ አሁን ለምሳሌ ሩታዬን ብወድ እኔ ሙልጭ እያደረጋችሁ እየሰደባችሁኝ ፍቅርን እንኳን ልዘቀዝቅ ቀርቶ ፍቅርን ርዕስ ስድብ ጽፌ አላቅም ማለት ነው። የፍቅር ደጋፊዎች አትሳደቡ፣ አላህን ፍሩ ነው የምንለው። እኔ ማለት የሩታ ደጋፊ ነኝ፣ ገባችሁ? እናንተ ግን መሳደብ ተገቢ እንዳልሆነ ነው። አሁን ግን እርቅ ነው ያለፈውን ትታችሁ መታረቅ ነው። ኢጃዛ ቤት ነኝ። አቤት የሰው ድምፅ።
No በድንግል ማርያም
ምን ያደርግ ቲጂዬ፣ እስቲ ሎቪዬ ዝም ይኸው ልንገርሽ፣ ምን ያደርጋሉ መሰለሽ?
ኧረ ሎቪ እንደው ስለ ጉልበትሽ፣ እንደው ስለ ጉልበትሽ ዝም በይ።
በስሜታዊ ሆናችሁ እናንተ ስትሰዳደቡ፣ እናንተ በስሜታዊ ሆናችሁ ስትሰዳደቡ ማለት ነው ከታች ይቀዷችሁና የት ይወስዱታል? ዩቱብ ላይ ሄደው ይለጥፉታል። እንዳለ እኮ እንትናችሁ እኔ YouTuber ነኝ፣ እናንተ ስለሌላችሁ አታውም። እኔ YouTuber ስለሆነ እንዳለ ወላሂ የምትሳደቡ
እናያለን ቤዛ፣ እናያለን እኮ እኛ እናየዋለን።
አሁን ልንገራችሁ፣ አሁን እሙዬ ራሷ ላይ ያለውን
ዩቱበሮች ሊዘጋባቸው ነው ዛሬ።
አለች ልጅን አንድ በሏት እንደው profile ባለችው ነገር
የእናንተ ግን አይጠፋም ማለት የእናንተ አሁን ላጥፋ ብትሉ ማለት ነው ቲጂዬ፣ አሁን የእናንተ ላጥፋ ብትሉ
ወርቄ አንቺም ቀጣሽ እሷ ነሽ እንደ አንቺም ወርቄ ኧረ ቆይ አንቺም እሷ ነሽ የኛው ግን
Moderator ስጭኝ እሙዬ፣ አንዴ mute ላድርግ።
ቤት ገብታችሁ ገና moderator ትመኛላችሁ።
ተደርባችሁ ስታወሩ እኮ ነው። እና እሙዬ ባትጫኒያቸው እነሱን ጥሩ ነው።
የራስሽን ግን አጥፊ እሙዬ፣ የእነሱን
እናመሰግናለን። እንትና የማርክ ደጋፊ ማነው ስሟ? ዜዶ፣ ሰዓትሽን ገለሽ አክብረሽን ስለጠራሽን እግዚአብሔር ያክብርልን። ያው ተሆኗን የወሰድሽው ማስታረቁን በእውነት ብዙ ሰዓት ተቀምጠሻል እና እግዚአብሔር ይስጥልን። ሁሌም እንደዚህ አስታራቂ አጣያቱኝ እንደኔና እንደ ማነች።
ወላሂ አንቺም ራሱ በጣም
አሁን
እናቴ ወደ ራስሽ ተመለሽ። እናቴ ወደ ራስሽ ተመለሽ።
አይ እንዴ ለመረቃት no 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 ወርቅዬ፣ no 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 ወርቅዬ፣ ቁም ነገር ለሰራ ቁም ነገር ነው። ክብር ላለ
ምርቃቱ መርቂ እንደኔና እንደ እንትና አጣ ያልሆንሽም ስትይ
አትበይ።
አዎ አጣይ ነኝ እኔ ላይ የድንግል ማርያም ልጅ ምላጭ ነን። ተይ ምላጭ ነን።
እናንተማ ቀን የሰራችሁልን prank prank ነው። የስራችሁን
ዝም በይ ዝም በይ በቃ ወርቅዬ፣ በቤታችን ይቻላል፣ በቤታችን ይቻላል።
ልትታረቁ በቃ አሁን አንወጣም፣ አልጨረስንም። እኔ በጣም ርቦኛል።
እሺ አሁን እኔ ራበኝ፣ አይዞሽ።
ኧረ እኔ ራሱ
ሁላችሁም ማለት ነው ሙስሊሙም የሆናችሁ ክርስቲያንም የሆናችሁ ለአላህ ብዬ ለእግዚአብሔር ብዬ ፈጣሪ ሁሉም አፍ ብያችኋለሁ፣ ይቅር ብያችኋለሁ፣ ይቅር በሉኝ ተባብለን
ቆይ
ከዛ በኋላ ደግሞ ያሉትን ፎቶ ሁሉ ከዛሬ ጀምሮ ይኸው ከቃድዬ አላህ ያክብራት፣ እሙዬም ደግሞ አላህ ያክብርሽ። በተለይ ዩቱብ ላይ ስለ ጫነች በጣም ፈርቼ ነበር። አላህ ጀዛሽን ይክፈልሽ። እሱ ታጠፊያለሽ ሩታን የሰደብሽበትን ይሄ በጣም አስደስቶኛል። ወላሂ በጣም ደስ ብሎኛል። ስራዬ ትቼ ነው ወላሂ ቁጭ ብዬ እንደው አሁን በዱባይ 1 ሰዓት 10 ጉዳይ ሆነዋል ማለት ቁጭ ብዬ ማውራው
ይሄ ነገው ከመዳሜ ጋር እንድጣላ ነው።
አይ ወርቅዬ በማርያም በማላት ያውሩ ልጆቹ። እሺ ቀጥይ። የድንግል ማርያም ምን ሆነሽ ነው?
አንዴ ሩታ ማውራት ትፈልጋለች።
አንድ ደቂቃ ላውራ።
አንድ ደቂቃ።
እሺ ሩታ።
ያውላችሁ እንዴት ናችሁ? ቤዛ ማለት ነው። ሲጀመር ከታች እነ ኪዩን ይቅርታ ይበሉ ይቅርታ ብሎ ይውጡ ብሎ እየጻፉ ነበር comment ማለት ነው። ይቅርታ እኛ ፈርተናችሁ ወይ የሆነ ነገር ፈልገን አይደለም። በይቅርታ ሁሉም ነገር ይሸነፍ ብለን ነው። በኋላ ደግሞ እቺ ኪዩን ቦይታን ከፍታ እኛ ቤታችን መጥቶ ይቅርታ አሉን ብትሉ ውርድ ከራሴ ነው።
የድንግል
ሩታዬ ያሉ ቀኗ ሰርግና መልሱ።
አረ በማርያም እንውጣ። ምን ሆናችሁ ነው? አትደራረቡ ስታወሩ።
ማለት የድንግል ማርያም ሆናችሁ ቲጂም ሆናችሁ እኔን እንደ እንትን ወላሂ እኔ እንደዚህ አይነት ሰው የሚያደርግ ሰው ማለት እናገራለሁ።
ቀጥይ ሩታ ጨረስሽ?
እምቢ ካሉኝ ግን አሰናብታቸዋለሁ። ማለት በሰው ፎቶ የሚያደርግ የለም። እንደ እንትን ማለት እንደ መጥፎ ነገር አትሁኝ። እኔ እንደዚህ የሚልከሰከስ እንደ ዝቅ ብሎ የሚናገር ሰው አልፈልግም፣ እንዲሆንም አልፈልግም። በዚህ ስጋት አይግባችሁ።
በቃ በቃ ቤዚ ጨርሰናል።
አሁን ቲጂ ቃል ገብታለች። በዛ በኩል አንድ ነገር የተፈጠረ ማንኛውም ነገር ልታስነሳ ቃል ገብታለች። ከዚህ በኋላ የሚዘቀዝቅም ሰው ልትናገር ከውስጥ እንደውም share እንዲያደርጉላት አንቺን ቤዜ ኡምዬም ብትሆን በፍቅር በኩል በፍቅር አድናቂ ነኝ የሚሉ በፍቅር profile ያደረጉ ሁሉ ሩታን የሚዘቀዝቁት አብርሽን የሚዘቀዝቁት ይሄ አማና ለአንቺ ሰጥቼሻለሁ። ለየአንዳንዱ ማስነሳት
እኔ አስነሳለሁ አልኳችሁ። እነ ቲጂዬም እናንተም የኔን ፎቶ የተዘቀዘቀ ሀ ብሎ የተጀመረው እኮ በእኔ ፎቶ።
እኔ አስነሳለሁ። እኔ
ድንግል ማርያም ልጅ
መጀመሪያ ስድስት
በነገራችን ላይ ቤዛ እኔ ቤት እኮ አይደለም አንቺ የመጀመሪያ የመጣችሁ፣ ቤቲ ናት እኔ ቤት የመጣችሁ።
የመጀመሪያ ጊዜ ማለት ነው።
ቤቲ አይደለች እንዴ እኔ ቤት የመጣችሁ?
ፎቶ የተዘቀዘቀው በእኔ ነው የጀመራችሁት።
እሷ ነች፣ እሷ ነች
አዎ በእኔ ነው የጀመራችሁት መዘቅዘቅ።
ቤዛ ነች። በቃ አሁን ቤዛም ተዘቅዝቃለች፣ እኔም ተዘቅዝቃለሁ፣ የድንግል ማርያም ልጅም ተዘቅዝቃለች፣ ወርቅዬም ተዘቅዝቃለች፣ ሩታም ተዘቅዝቃለች፣ ፍቅርም ተዘቅዝቃለች፣ ሄለንም ተዘቅዝቃለች። ማለት ያልተዘቀዘቀ የለም። እኔ ግን ጥያቄ ልጠይቃችሁ፣ እነሱ እራሳቸው
Commentator ኦች ግን ኮፒ አድርጉና ነገ ታርቀዋል እልልልል እያላችሁ ቪዲዮ እንዲሰሩ ኮፒ አድርጉ።
አይሉም እባክሽ፣ ምን ተጣሉ ምን አወሩ የሚለውን ነው
ስብከት አታርጉት። አዎ በነገራችን ላይ ከዚህ በኋላ ስለፈጠራችሁ በውስጥ መስመር group ላይ የነ ማርክን የነ ፍቅርን ስድብ share አታርጉልን።
አድምጡኝ
በቃ እኛ አንፈልግም። እኛ ቤት መታችሁ እናንተ ፍቅር ደጋፊዎች ቤት እንዲተባል አትበሉ። እኛ አንፈልግም። በቃ ይህ ዛሬ ምን
እሱ እኮ ነው ትልቁ።
ማርያምን ቆጥ ብሎ ስልችት ብሎናል።
አሲድ ተደፍቶ አሲድ እንደፋባታለን አሉ። ይኸው አስለቀሳችሁ። በእኛ ምክንያት ሰዎቹ ነው ያለቅሳሉ።
በዛ ሰዓት ምንድን ነው ያልኳችሁ? መታችሁ አትንገሩ ነው ያልኳችሁ።
አይደላችሁ።
መታችሁ አትንገሩ ብለናል።
ዋና ዋናዎቹ እኮ ስርዓት አላችሁ። ዋና ዋና ይሄ host የምታደርጉት እኮ እውነቴን ነው። በጣም ስነ ስርዓት አላችሁ።
እርች በጣም የሚገርማችሁ ትሳደባለች። ይኸውልሽ፣ ቆይ ቆይ አንዴ ቆይ አንዴ፣ እርች በጣም ትሳደባለች። ግን ምን እንደሚያደርጓት ታውቂያለሽ? ቤዛ መጥተው ይጽፉላታል comment። እርች ደግሞ comment ማንበብ ስትወድ አሬ ሩታ ሁሌም ነው የምትላት፣ እርች በእናትሽ አታንብቢ ትላለች። ሁሌም ርች ከዛ ያችን comment ነው የምትይዘው ልጅቷ። Commentator ኦች እረፉ በቃ።
እኛ እንትን ብለናል። በቃ ሰላም አወርደናል። እንዴ ኦነግና
እኛ መግረፍ ያለብን ልንገርሽ አሁን ትይዬ ማለት ነው። እኛ መግረፍ ያለብን አሁን ነገር ወደዛ ወዲህ የሚያመላልሱት ሁለተኛ በ comment እነሱ ስክት ካረግናቸው እኮ መልሰው አያመጡም እኮ ይፈራሉ። ገባሽ? ነገረኛ ያጋድላል። ስክት ማለት ይሄ ነው እና
በላይነሽ
ቆይ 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 አንዴ ቆይ አንዴ ቆይ ቆይ ወርቅዬ ተረጋጊ። ዜዶ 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 ቆይ ውረጅና በላይነሽን አስገቢልኝ። በላይነሽ ፎቶ አለ ተብላችኋል። በላይነሽ እናንተ ፊት ለፊት እኔ ራሴ አስወርዳታለሁ። ውረጅ ላለ በላይነሽ እናንተ
እኔ ወርድላታለሁ፣ ችግር የለውም። ግን
እርቅ ወርዷል ስትባሉ እኮ አትሰዳደቡ።
እስቲ ቆይ አንዴ ቆይ አንዴ ቆይ አንዴ እመቤቴ ስራ። እሺ ዜዶ ቀጥይ።
እኔ ማለት ነው እኔ ወርዳለሁ፣ ችግር የለውም። እኛ በእኛ በኩል አለች ቲጂ ያለች ታወርዳለች። ቃል ኪዳን ደግሞ ማለት ነው አንድ ቤት ውስጥ ጨርሶ የሩታ ብቻ ነው ተዘቅዝቆ ያለ። ፍቅርን ከላይ እያደረጋችሁ የሩታ የተዘቀዘቃል። እሱን ቤቱን እንዳለ እንድታስጠፉልኝ ይፈልጋሉ። ሌላ ነገር በእኛ በኩል ሁሎችንም እኛ ነገ እናስጠፋለን፣ እናንተ ነገ እንድታስጠፉልን።
ዛሬ እንጀምራለን። ችግር የለም ዜድዬ።
ቃል ኪዳን follow
በቃ ውረጅ። Follow እታች ይመለስልሻል።
እንደ ማርክ ደጋፊዎች
ቆይ ወርቅዬ በማርያም መሀል አትግቢ። ይቅርታ።
በቃ እኔ ልተኛ ነው እንዴ? ጊዜ ስጡኝ እንጂ።
እሺ በቃ ውረጅ። ይቅርታ ጠይቅና ውረጅ።
በቃ ታውራና ትውረድ ቲጂዬ፣ ታውራና ትውረድ።
ይቅርታ ጠይቀሽ እኔም ለፈጣሪ ብዬ አፉ ብያችሁ።
እናንተ
እሺ ቀጥይ፣ በቃ ወርቅዬ ቀጥይ ቀጥይ።
ወርቅዬ አውሪ አውሪ አውሪ።
እዚህ ጋር በጠቅላላ 211 ሰዎች አላችሁ እዚህ ጋር ማለት ነው። በፈጠራችሁ ሰማይንና ምድርን የፈጠረ አምላክ ከፈራችሁ ማለት ነው ከዚህኛው ቤት
ርችን አስገቢያት እናት፣ ርችን አስገቢያት። አተኛም እንደ ሴትዮዋ ዛሬ።
እዛኛው ቤት አትውሰዱ አደራችሁ።
እሙዬ ርችን አስገቢያት።
አዎ አንድ ቁጥር ጽፋለች። አስገቢ።
እኛንስ አትፍሩ፣ እኛንስ አትፍሩ። ፈጣሪያችሁን ፈርታችሁ በቃ እኛ መስማማት እንፈልጋለን። እግዚአብሔር እንዲታረቀን እንፈልጋለን። በእውነት በእኛ ሰበብ ጌታ እየተቆጣ
በቃ ወርቅዬ ይቅርታ ጠይቂ፣ አሳጥሪ። በቃ ራሴን አመመኝ በእናታችሁ።
ቲጂ።
ወይ
ይኸውልሽ ተኝቼ
እሺ ቆይ መጣ። በእናታችሁ ዝም በሉ። ቆይ ቆይ ታውራ እስኪ።
ምን እየወሩ እናልኩኝ እኮ።
እግዚአብሔር እንደዚህ ነች፣ እንደዚህ ነች። ምን እንደምታውቂያለሽ ዜድ ምን እንደምታውቂያለሽ? እኔ ስተኛ ትለናለች። እኔ ስተኛ እኮ አስባለሁ አለች።
ከምር እኔም ጨንቆኝ ነበር። መታረቃችሁ በጣም ደስ ብሎኛል። ግን ቲጂዬ በእርቅ ሰዓት ከይቅርታ ጋር ከእናንተ በልጬ ሳይሆን አጠር አድርጉት። ለምን መሰላችሁ? ጭቅጭቅ ይመጣል። እርቅ ከሆነ ከታረቃችሁ በኋላ ሀፉ ሀፉ ተባብላችሁ ሁላችሁም ወደ ቤታችሁ ተበታትናችሁ በቤታችሁ ላይ ብትሆኑ it's great። ለምን ለእርቅ ከመጣችሁ long time ባትቀመጡ ደስ ይላል ማለት ነው። ለእኛ YouTuber ኦች ይመቻል፣ ግን ለእናንተ ደግሞ እኛ እኔነቴን ብቻ ራሳችንን ብቻ ሳይሆን እንደ አስተያየት ነው ለእናንተ እንትን ምለው። እርቅ ስትሄዱ ባትቆዩ ጥሩ ነው። ከታረቃችሁ በኋላ መበታተን ለምን አንዷ ትመጣለች፣ ነገር ታረጋለች፣ ይሄ commentator ይሳደባሉ። እንግዲህ ያው ከ group ውጭ ያሉ ፍቅር ደጋፊዎች ይመስለኛል። እና ወዲያውኑ መበታተን ጥሩ ነው። ያው ከእናንተ በልጭ እና ከይቅርታ ጋር ግን ለዚህ ማስተያየቴ ማለት ነው። By the way ድምጻችሁ ናፍቆኛል ስንት ጊዜ ማለት ነው። ወርቅዬ፣ የድንግል ማርያም ልጅ ቲጂ፣ I miss you so much reality። እና እንዴት እንደመጣ አላውቅም። Follow አላረኳትም ነበር ማለት ነው። እና እንግዲህ እሷም ቪዲዮ አጠፋለሁ ስላለች እናከብራታለን። ቪዲዮ የሩታዬን በመጥፎ ነገር እንዳታስቡ፣ መጥፎ ነገርን በፍጹም እንዳለችው ፈጣሪያችንን መፍራት አለብን።
ወርቅዬ ውረጅላቸው ለነረሙ ውረጅ አንቺ።
ወይ ላዳምጣቸው። ማንም የሚያወራኝ?
ከቃል ቤት ይጀመራል። አሁን ከቃድዬ ቤት ይጀመራል። እሺ ኢንሻአላህ። ከዛ ከሌሎቹ ቃል ይቅር እንዳይልሽ።
አንዳንድ ቁጥር የእኛ ልጆች አስገቢያቸው መሲ።
ተባባራችሁ ሰዓዳን እናስገባትና ትወያያላችሁ። ሰዓዳ
ሳራ የምትባለው አልፈልግም።
ይቅር ለእግዚአብሔር ከሆነ አንድ ጊዜ ነው። ይቅር እግዚአብሔርን ከያዛችሁ ለምንድን ነው እሷን ይቅርታ
አይ እንኳን ቂም አልይዝም ማንም ላይ። ስለዚህ እንድታስይዘ ይፈልጋሉ። እንደውም ላላቅስ
አንድ የምነግረው ነገር በ group
አይደለም ስሜት ሁሉም ሰው ስሜታዊ ሲሆን ማለት ነው።
ማለት ነው። ድንግሌ አውጭልኝ።
እናንተም እኛም ሁላችንም ስሜታዊ ሲሆን ሁሉም ሰው ያወራል እና ለይቅርታ ነው የመጣ ነው። ስለዚህ እከሌ እከሌ ማለት የለብሽም።
ሳሪንም ይቅርታ አድርጊላት፣ እሷም ይቅርታ ትጠይቃችኋለች። ሁላችንም እህትና እህት ስደት ነው ያለነው።
ሰው አንድ ነው እና ይቅርታ ከተባለ ሳሪ
አንድ ይቅርታ አድርጉልኝና
ስወዳችሁ ሳከብራችሁ
የድንግል በ group የላኩትን ማለት ነው አውጭልኝ።
ቃልዬ ውረጅ፣ ቃልዬ ውረጅ፣ ሳራን አስገቧት።
ዩቱብ የሚሰሩት ማለት ነው። እንደውም ነገ ኬክ እየቆረሰ ምናምን ተጣርቀዋል ብለው እንደውም ስራ እኮ ነው የሚያጡት በዚህ ጉዳይ ላይ በጸብ ላይ የሚሰሩት።
ሳርዬ
እና
አንድ ሰው አስገቢ። ማነው? አንድ ቁጥር ጻፉ መግባት የምትፈልጉ።
ላውራች።
ትጅዬ አፈር ስሆንልሽ ሳራ።
ሰው በስሜታዊ ሆኖ ያወራል። ሰው በስሜታዊ ሆኖ ያወራል። ከምንም አትቁጠሩት። በቃ ለይቅርታ ነው ለአንዴና ለመጨረሻ ጊዜ እናንተም ቤታችን ስለመጣችሁ አላህ አክብራችሁ።
ሳራ ነይ ውጪ፣ የኔ ውድ ነይ ነይ።
ደስ ብሎኛል። እኔ ዛሬ
ረሙን አስገቢልኝ ሳራ።
ግን ቤዛ እዚህ ጋር ግን ማለት ነው እኔ ስሜታዊ ሆኜ ስናገር አንድ ሰው ግን እንዲያቆመኝ አልፈልግም።
ቆይ ቆይ አንዴ።
ስሜታዊ አትሁኚ ዛሬ በቃ።
ሳራ ከፍ በይ፣ ሳራ ከፍ በይ፣ ነይ ይቅርታ ጠይቂ የኔ ውድ።
ቆይ እኔ ልውረድና ሳሪን ትግባ።
ሳራ ጋር
እንዴት ምን ዳራጣብኝ? እኔ ቆይ የሚበላ ይዤ እመጣለሁ። ትወዳለች ታደሰ።
ሳራዬ ሳራዬ የኔ ውድ ስሞትልሽ ማለት ነው።
ሳራ ጋር
ኧረ ትመጣለች ቤዚ ትመጣለች።
ከፍ በይና
ሳራ እንዴ ምን ሆነሻል?
ሳራ ጋር አንታረቅም። ቲጂ ደግሞ ሳራ ጋር ትጣላሽ ደግሞ ትታረቅሽ ደግሞ
ኧረ ርች፣ ኧረ ርች፣ ኧረ ተይ፣ ኧረ የወሎ ለስለስ እንደዚህ አይደለም። ኧረ ተይ እኛ ወሎዬዎች አይ አይ እንግዲህ ያንቺ እንዴ ሸይጣን
ወሎዬ እንኳን የለሽም ብላችሁ በንጋሊ ናሽ ብላችሁ
ረሙዬ አውሪ እናቴ አውሪ።
ሪችዬ አንዴ ላውራ እሺ።
ብር መዝገብ አውሪ አውሪ አውሪ።
እሺ ረሙዬ።
እንዴት ናችሁ? ሰላም ናችሁልኛ?
መስገን ረሙዬ።
ሪችዬ የኔ ውድ፣ እኛ መታረቅ ያኔ ከተባለ ሁላችንም በቃ አንድ ላይ ሁላችንም አፉ እንባባል አላብለን ማለት ነው። ክርስቲያን የሆናችሁም ደግሞ ይቅርታ እንጠያየቅ።
ረሙዬ ይቅርታና ማለት ነው። ይቺ ስላድሎ የሚባለውን ያደረገችውን እና ሳራ የምትባለውን መታረቅ አልፈልግም።
No። የኔ ውድ
እኔ ባትታረቅ የተይው ግን ማለት ነው። አዳምጪኝ፣ እዚህ ጋር በማንነት ገብተሽ ልትከፋፍይ ደግሞ አትችይም።
መብቴ ነው።
አይ ማንም ሰው ማንነት
ወሎዬዋ
ብዙ ነገር
ቤዛ ስነ ስርዓት አስይዥልን።
አይመለከትሽም።
ተይ ተይ ወሎዬዋ
ማለት ነው። ስለ ማንነት ሳይሆን ልታወሪ የመጣሽው ስለ ሰላም ነው። ገባሽ አይደለም?
ስላድኖ ካረገችውና ከዚህ
አንዴ እኛ ማለት ነው ብዙ ነገር ተባብለናል። ብዙ ብዙ ቦታ ሂደናል። ምንም ነገር ለውጥ የለም። ለውጥ ያለው አንድ ስንሆን በፍቅር ሁላችንም ተሳስበን ማለት ነው ስንከባበር ባህላችንም ኢትዮጵያዊያችንም ማለት ነው ስንከባበር ነው እንጂ እንደዚህ እንትን ስንል አይደለም። ሪችዬ ሁሉንም ይቅርታ እንላለን። እነሱም ሁላቸው ከልባቸው ሞስ ከአፋችን ብቻ ሳይሆን ከልባችን ይቅርታ እንባባል። ከዚህም በኋላ አንደራረስም። እኔ እንደዛ ነው ማስበው ማለት ነው። ሁላችንም ይቅርታ ከአፋችን ሳይሆን ከልባችን ከውስጣችን ይቅርታ እንባባል። እኔ ራመዳን ውስጥ ራሱ ማለት ነው የምር በጣም በጣም ያስጠላል። ብዙ ነገር ውስጥ ሂደናል። አሁን በቃ ሁሉም ነገር አንድ ላይ እስከመጣን ድረስ እንተራረቅ እና ሁላችንም አፉ እንባባል። ከአሁን በኋላ እንደራረስን።
የምናውቃቸው ይቅርና even ከእናቶቻችን ከቤተሰቦቻችን የሆነ ሰዓት ራሱ የሆነ ችክችክ የሚለን ነገር አለ። ገብቷችኋል? የሆነ ጭንቅላታችን ላይ የሆነ ነገር የሚመታል ነገር ይኖራል። ይሄ ነገር አሳስቷትም ሊሆን ስለሚችል ችግር የለውም። አንዳንዴ ስሜታዊ ከመሆን ምክንያታዊ መሆን ስለሚበልጥ ስሜታዊ ስንሆን በጣም ብዙ ነገር እናወራለን። አላህ ይጠብቃችሁ። ባላችሁበት ሁሉ በሰላም ወጥታችሁ በሰላም ግቡ። አላህ ቤተሰቦቻችሁን ይጠብቅላችሁ፣ እኛም ይጠብቅልን እና እኛ በስደት ነው ያለ ነው። ተዋደን ተከባብረን መኖር ያለብን ነው። እዚህ ጋር ደግሞ ነገሩ ይቅር ሁሉም ነገር እናስተካክል እስከተባለ ድረስ እዚህ ጋር እከሌ ትቀራለች እከሌ ታረቃለች የሚባል ነገር የለም። ቲጂ አውቃለሁ፣ በጣም ዋህ ምስኪን፣ በጣም ትቱ ልጅ ነሽ። እኔ በጣም በብዙ ነገራቶች even እንደዚህ መጥፎ ነገር ራሱ እንትን ሲሉ ገብታ እናንተ ለምን እንደዚህ ታድርጊ? አንድ ቀን እንደውም ሩታ ይሄ ቤት ገልብጩ ስትላት ነው የሰማሁት የሆነ ነገር ሲወራ ማለት ነው። ያን ያክል ነው እና የድንግል ልጅ ባሊያም ልጅም እንደዚህ እንደውም እንደዚህ አልጠበቅኩሽም ነበር። በጣም ኃይለኛ አድርጌ ነበር ያሰብኳት እና ብራችሁን ወዳችሁ ፈቅዳችሁ መጥታችሁ በዚህ ነገር ልትወያዩ መጥታችኋል አይደለም? አላህ ጀዛችሁ ይክፈላችሁ። ከዚች ከሳራም ከእህታችን ያለውን ጉዳይ እንፍታው አለች አይደለም? ተለጠፈባችሁ አደረገችው፣ ያው አፍ ነው የተናገረችው። ስለዚህ
አይ ቀንም ስትናገር ነበር ዜድዬ፣ ቀንም ማለት ይቅርታ እንባባል ብላለች። እና ሰው ያጠፋል፣ ይሳሳታል፣ ሁላችንም አጥፍተናል። እዚህ ላይ እና ሁላችንም ይቅርታ መባባል ነው ያለብን።
ደግሞ ቤዚ ወይ ብላለች ወይ አላለችም። አሁን አለችም አላለችም ወይ ብላለች ወይ አላለችም፣ ግን አለችም አላለችም አልንም አላልንም ይቅርታ ማለት እኮ ለራስሽ እኮ ሰላም እኮ ነው። ዛሬ እንዴት አይነት እንቅልፍ ነው
ወላሂ ሰላም ነው። ነይ ሳርዬ፣ በእናትሽ ነይ ቶሎ እና ነይ ቶሎ ገሊናዬ።
ዜድዬ
አሁን
እኔና ቲጂ ሌላ ቦታ
ርች ነሽ ርች፣ ቆይ በውስጥ ትቆነጠጫለሽ አንቺ ማለት ነው። እንዲህ ሰው ማለት ያስታርቃል።
ቲጂና እኔ ሌላ ቦታ ሄደን ነበር ባለፈው።
ኧረ ተይ ተይ።
አስታራቂ ነው።
እንደሱ አትበይ። ወደ ዘር ምናምን አንሂድ። በቃ ሰው
እንዴ እኔ እኮ የወሎ ልጅ አይደለም፣ የወሎ ልጅ አይደለም፣
ወሎ ዘር አይደለም፣ ወሎ ዘር አይደለም። ይሄን መሰለሽ እኛ ወሎ
ቀይራችሁታል። ሃይማኖትንም ቀይራችሁታል።
አስታራቂዎች ናቸው ለማለት ነው። ወሎዮች እንደዚህ አይነት ነገር አይወዱም እንጂ እኛ ዘር ቦታ አንሄድም።
አይ no ወደ ሌላ
ነገራችን አንዳንድ ሰዎች
እንደ
ተጋሩ ተጋሩ እያልሽ አጨቅኝ፣ ተጋሩ ተጋሩ እያልሽ እኔ ስለ ተጋሩ
ነይ ነይ ሳራ ሳራ ነይ ቶሎ ሳራ ነይ ሳራዬ ነይ ግቢ ነይ ግቢ በእናትሽ።
ረሙ ታውራ፣ ቆይ በእናታችሁ ረሙ ታውራ እስኪ ረሙ።
አወራች እኮ ረሙ፣ ይቅርታ አውርዷል።
አውርቻለሁ ቲጂዬ፣ ይቅርታ እናውርድ። እኔ ከስር ሁኜ አዳምጣችኋለሁ። ሁላችንም በቃ በቃ እውነት በጣም ነው የሚሰለች፣ በጣም ነው የሚያስጠላ። እንደዚህ አንድ ላይ ተሰብስበን በቃ አዎ ለዩቱበሮችም ማለት ነው መነገጃ አንሁን።
ለእነሱም ሰላም እንስጣቸው።
በቃ በቃ ከአሁን በኋላ እነሱም ራሱ ደስ የሚላቸው እኮ እኛ አንድ ስንሆን ነው አይደል? እና ክላስ ብዙ ቦታ ሂደናል፣ ብዙ ነገር አድርገናል። ምንም ለውጥ የለውም። ሁላችንም ለአላህ
ቤዛ ማለት ነው። ይኸውልሽ ቤዛ profile ሏ ቢጫ ነው።
ወላይን አቆራርጦኝ live ሁለቴ ስገባ በቃ እርቅ ነበር እየተመኘ ያለሁት። ወላሂ ነው የምላችሁ። ያው ብዙዎቻችሁ እያዳመጣችሁኝ ነበር። ከትላንት ጀምሮ ኢጃዛ ቤት ነኝ። መዳም ጋር ከሄድኩ ኢንሻአላ እኛም ተሰቅለን ቢሆን መታረቅ አለባቸው እያልኩ ነበር ከግማሽ ሰዓት በፊት ማለት ነው። እና I'm happiness reality ው ማለት ነው። በጣም ነው ደስ ያለኝ። እኔ ቻናል ላይ ሩታዬን በወድ ፍቅርን የተሳደብኩበት አንድ record የለም ማለት ነው። ከምር ግን እነሱ በፍቅር profile picture እየሰደቡኝ በጣም ብዙ አለ። ሪሙቭ እያረኩ ነው እና ደስ ነው ያለኝ ውዶቼ ማለት ነው። ሌላው ደግሞ ዩቲዩብ ሊሸቅሉበት ነው ምናምን የምትሉት ዩቲዩብ፣ አዎ ዩቲዩብ ስራ ነው እኮ። አንድ ነገር ምን አለ መሰላችሁ ውዶቼ ማለት ነው። All my friend ም ጓደኞቼ ማለት ነው። እናንተ እኔ ደግሞ ለምሳሌ አንድ እህቴ profile picture ፎቶ አለጥፋ ፎቶ አልክልሽም ብትል ወይ ደግሞ profile picture ዋን screenshot አድርጌ ወደ ሰው ጋር ብለቅ መናደድ የለባትም። ለምን እኔ public ነኝ። እኔ አሁን ለምሳሌ በቪዲዮ አይታይም፣ ፎቶዬን አታዩትም፣ ምንም ነገር ማለት ነው። እሷ ግን እንዳለ ፎቶ እስከሚታይ ለቃለች። ሌላ ሰው ቢሸጋገር ምንም ማለት አይደለም። ለምን ሚዲያ ሊለቀቅ ተቻለ? አንድ ነገር ሰው እንዳይሰማ የተፈለገ ነገር ከሆነ public መሆን የለበትም። በዋትሳፕ በኢሞ በውስጥ መወራት ይችላል ማለት ነው። እና አንዳንዴ እሙኒያ የምትናገረው voice ን record አድርገው ቢያሰራጩት it's great። ለምን public ነውና ማለት ነው። እና አንዳንዴ ዩቲዩብ መሸቀያ ምናምን መልካምነት ለራስ ነው። አዎ እድሜ ለእናንተ፣ እድሜ ለሩታዬ። ዩቲዩባችን በጣም grow up እየሆነ ነው፣ እያደገልን ነው። ለምን ከአንድ subscribe ሁለት subscribe ቀላል አይደለም። እና ምንድን ነው መልካምነት ለራስ ነው። ይሄ ማይካድ ነው። እና እኛ ደግሞ ደስ የሚለን እኔ በበኩሌ ደስ የሚለኝ የእናንተ ፍቅር ነው። ወላሂን ስትታረቁ ደስ ይለኛል ማለት ነው። ቪዲዮ ብንለቅም ብንሰራባችሁ እና የጃዛ ቤት ነን። ትንሽ ድምጾች አሉ እና ደስ ነው ያለኝ። እሞን ታዲያ follow ከእንግዲህ እኔ እኮ አልመጣም ከምር እኔ ሩታን ነው የምከታተለው ጊዜ የለኝም። ግን በቃ የጠፉ እያልኩ ነበር ሳስብ እነ ቲጂ እነ ድንግል ከምር እንዴ። ከዛ እስቲ የሙ ቤት ምንድን ነው ብዬ እንደው ድርድር በአንዷ ስልክ ንክት ሳረግ ጉብ ብሏል። እና thanks comment ኣችሁን እያነበብኩ ነው።
እንኳን ማን እንዳለ ጨርሽው። ስለዚህ ሳራ ዘር ስለተሳደብኩኝ ዘርሽን ስለተናገርኩ ይቅርታ። ያው ሁላችንም ቤት ጭፍጨፋ ተጀምሯል። አሁን ነይና ግቢና
እሷማ አጥፍታለች፣ እኛም አጥፍተናል። ሁላችንም ይቅር ነው እንጂ እሷ ማነችና ነው ቲጂ ይቅርታ የምጠይቀው?
አይ ይቅርታ፣ ዘር ስለተሳደብኩ
ቤዛ ለምንድን ነው የማታስገቧት?
ሪችን ሪችን እንደው የምናርጋት
ችግር የለም ሪች ለእኛ አታቅተንም። አስገቧት፣ ሳራን አስገቧት።
ቤዛ እሪት እኮ በእንቅልፍ ልቧ ነው የምታወራው። በነገራችን ላይ በእንቅልፍ ልቧ ተይ፣ እንደኛማ ነገረኛ የለም።
በነገራችን ላይ እንከባበር እንከባበር።
ምን ሆንሽ? ምን ሆንሽ?
ሳራ ነኝ።
እንከባበር። ቲጂና ቤዛ
ምን ሆንሽ? ምንድን
እኛ ሴድንግል
ቀንደኛ ናችሁ አላችሁ እናንተ ብቻ ናችሁ ቀንደኞች።
እውነትሽን ነው፣ እውነትሽን ነው። እኛ እንትን ላይ መንግስቶቹ ትዕግስተኞች ነን። ከታች ያሉ ምክትሎቹ ናቸው የሚረብሹት። ሁሌም ትክክል፣ አትሳሳሽም። እንትራን እኔ ግን እንትና ይቅርታ ብጠይቀኝ ደስ ይለኛል፣ ግን የለችም። ኪዊ የምትባለው
ትመጣለች፣ ችግር የለም። አንቺ ዛሬ ብቻ
ኪዊ መሆን ናት የሆነች እንትን እኮ ናት። በመድኃኒዓለም
ቤዚ።
ፍቅርታ ሩታ ንግስት ብላ በጣፈችበት ሰዓት የኛዎቹ ፍቅር ንግስት ሲሉ ሁለቱንም ነው block ያደረኳት። በቃ እነዚህ ሌላም ተይዘው ይመጣሉ ብዬ ሁለቱንም ነው
ትናንትና ያልኳችሁ አንድ ነገር አለ ቲጂ፣ የሩታና የአብርሽን ፎቶ እያረጉ ግን ደግሞ የእናንተ ያልሆኑ መጥፎ ነገር አሁንም የሚያካሂዱ ሊኖሩ ይችላሉ። ይሄ ሁሉ ከመቆጣጠር ስለማይችል ቢያንስ እንኳን 50 ሰው እኮ ይዞ ጥሩ ከሆነ positive thinker ከሆነ እኮ በቂ ነው። ሰው በበዛ እኮ አይደለም።
ቆይ አሁን እኛ የምንለው እኛ እዚህ ጋር 3 ወር የሞላ ልጆች፣ 2 ወር የሞላ ልጆች እንተዋወቃለን። አዲስ እሺ የሩታና የአብርሽ ፎቶ አድርጋ መታ ደግሞ እንትን ካለች ደግሞ እሷን እንዴት ነው የምናውቃቸው? እሺ ከየት ነው የምናገኛቸው እኛ?
እሱ እኮ ነው የምለው። ለዚህ ነው እኮ ኃላፊነት አትውሰዱ አልኩኝ።
መታለች እኮ ነው የምልሽ። ትናንትና መታረቃችንን ሰምታ እንትን ፍቅርን ከታች ዘቅዝቃ ሩታን ከላይ አድርጋ በለው ትላለች። ትናንትና ነው የለቀቀችው። ወላሂ አንተው share አደረጉልኝ። ማን ልበላት?
በቃ ይሄ ሰይጣን ነው። ይኸውልሽ ቤዝዬ፣ ይሄ የሰይጣን ስራ ነው። አሁን እኛ ሰላም ነው የተፈለገው። ሰላም ወርደዋል። ወርቅዬም ይቅርታ ብላለች። ሁላችንም ምን ወርቅዬ ብቻ አይደለም ሁላችንም እኔም ብያለሁኝ። እንግዲህ ያላልኩትም ካለ ይቅርታ።
አንድ ነገር የምናገረው ነገር በጣም
ደመቁም አይንሽ የቤት ቤዚ ቤት ገብተሽ
ቆይታ እኔ ልተኛ ነው። ቤዛ አደራ አደራ፣ ዛሬ ያቺ ልጅ ማጥፋት አለባት። አጥፍታ ትደር። ጠዋት እኔ ተንቅልፌ ተነስቼ ሳልታጠብ ነው ቤቷ ገብቼ የማየው ማለት ነው። ላዚም መጥፋት አለባት።
ዜዶ ግን ተይ ዜዶ ግን እናንተ ቤት ብዙ ሰው አለ። እሷን ብቻ ገና አላወቀችም።
አረ በጣም ነው የሚያስጠላው። አንቺ አላየሽውም ቪዲዮውን? አረ
እኛ ቤትም አለ፣ እኛ ቤትም ያስጠፋል፣ እኛ ቤትም ያስጠፋል፣ እኛ ቤትም እናስጠፋለን።
አንድ ነገር ስናገር ማንም ሰው መሀል እንዲገባ አልፈልግም።
በደንብ ፍላት አትናገሩ። ሰው አክብሮ ነው።
እና አክብሮ አክብሮ ታለች። ታዲያ እንዴት ስሜት አልናገርም?
እኛ ቤትም አለ። የሰው ብቻ አታውሩ፣ የራሳችሁን ስሜት አለ። እኛ ቤትም አለ።
አለው ልክ በጣም ነው የሚያስጠላው። እንዲ ያለ እኮ ቤቷ እኮ የሞላው እኮ እንዲ ያለ የሩታ የሆተ ነው። እንዴ ትቀልጃለሽ እንዴ?
የሁሉን የዘቀዘቀች አጠፋለሁ ብላለች። በቃ ስራ ነው፣ እንጀራዋ ነው።
በቃ የራሷ
እንጀራዋ ነው። በቃ እንጀራዋን ትታ ፎቶ አታጠፋም እና በቃ ለምሳሌ ዜዶ እኮ አላጠፋችም እንዳለ አይደል? ዜዶ ቆይ ብላ ነው አይደል? በቃ እሷ ዜዶ እኮ አልጠፋችም።
ቲጂ ተረጋጉ፣ ቲጂ ተረጋጉ።
ሪችዬ ሪች
በጣም ሩጡ አንዳንድ ሰዎች ማለት ነው።
ቆይ ሪች አረጋጊ፣ ሪች አረጋጉ።
የራሳችሁ ነው።
ሪች እኮ አልገባትም መሰላችሁ።
ይኸው አንቺ እዚህ comment የምትጽፊው አንቺ ከፋታም አሮጊት ምን አባሽ ያመጣሽ? ስለዚህ ቤዛ በሰሪያት ዛሬ አዳሯን አንስታ ማደር አለባት ነው ያልኩት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኛ እኮ ግራ ተጋባን እህቶቼ ማለት ነው። My old friends የእነ ሩታዬ የእናንተ ካልሆነ እስቲ ቀንስ earphone። እኔ እኮ ስራ ነው።
ኢጃዛ ቤት ነኝ ያለሁት። ቤቱ ሁሉ ሙዚቃ ይፈልጋል። እኔ ስራ ስራ አይደለች ኪዩ ማለሽ ሽቁል ሽቁል you know ሽቁል work። ይቅርታ ውዶቼ ማለት ነው። እና ውዶቼ ማለት ነው የእናንተ ቪዲዮ ካልሆነ አይታይልንም። እኛ የማይለቀቅ ነገር ነው የምለቀው። ለምን የእናንተ ካልሆነ ሰው አይ ምን እናድርግ? እናንተ ደግሞ ኦምኒያ የምትተባበሩት ከቻላችሁ ማለት ነው እርስ በእርሳችሁ በውስጥ በመነጋገር አንዳንዴ ስትናደዱ አጸያፊ ቃል ያለመናገር። አሁን የምትሳደብ ልጅ አለች ሩታ ማለት ነው። እኔም በ comment ልሰድባት ስል ቶሎ ብላችሁ ቦለካችኋት ማለት ነው። እና በ chat መሳደብ ይሻላል ከአንደበት ድምጽ ማለት ነው። ለምን ወደ YouTuber ስንወስድ ስድቡን ይሰማሉ፣ ግን እናንተ ጥፋተኛ የላችሁ። የምትሳደቡት ሩታን ከስር ስለተሳደቡ አጸያፊ ቃል ስላልሰጠ ነው መልስ የምትሰጡት። ገባችሁ? እና አንዳንዴ ከተቻላችሁ በ comment ሲሳደቡ block ማድረግ፣ አትሳደቧቸው። እንደዚህ ሩታ የሚሳደብ እኮ ነግሬያቸዋለሁ። ሩታ የሚጠላ ሸይጣን ብቻ ነው ማለት ነው። ይቅርታ እሺ፣ ኢጃዛ ቤት ነኝ።
በቃ ሪቺ እኔ ቆንጆ በቃ ቃል ግቢልኝ በማርያም በአላህ በቃ።
አይ ቃል አልገባልሽም፣ እኔ ቃል አልገባልሽም። ይህን ነገር አላወራም ብዬ ቃል አልገባም። ብዙ ሰው ሙስሊም እህቶቼ ቃል ግቢልኝ በአላህ ስም እጠይቅሻለሁ እያሉ ነበረ። ቃል አልገባም።
በአላህ በነቢይ ይኸው
ኧረ አላረግም።
እርች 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 አልኩኝ። ደመቁ ዝም በይ፣ እንደዚህ ማላ አታስገባም። ምክንያቱም እርች ሳያት ሳያት ሁሉ ጊዜ ታሾፋለች እና ሁሉም ቤት ስገባ ስትሳደብ ለእሷ ማላጥሯል።
ይኸውልሽ እኔ እያሾፍኩ አይደለም ማሬ፣ ገባሽ አይደል? እያሾፍኩ ሳይሆን ማንንም አልንቅምም፣ ሀማን ላይም አላሾፍም። ግን ይህን ነገር አልተነፍስም ብዬ ለማንም ቃል አልገባም።
እሺ ቃልዬ፣ okay ሪችዬ፣ እኔ ቆንጆ አንዳንዴ ማለት ነው የሆነ የምንወደውን ነገር እንኳን እንተዋው የለ እንኳን የምንጠላውን ነገር ተይውና፣ እንደ አንቺ ከስድብ አላደግሽ እንዴ ደግሞ በጣም ምርጥ ልጅ ነሽ። እውነት ድምፅሽ ራሱ ሰው ይስባል። ቃል ወርቅዬ እንዳለችው ይህን የመሰለ አንደበት ይህን የመሰለ እውቀት ሰጥቶሽ ለምን ብለሽ እንዴ የስድብ እኮ ይስለት። እሺ ለራስሽ ቃል ግቢለት በቃ።
ለራሴ ቃል ገብቻለሁ።
በቃ እሺ። አይ በቃ።
ከዚህ በኋላ እንዳትሳደብ ነው ያኔ። ከዚህ በኋላ ስድብ ምናምን።
አይ በቃ ቤዝዬ፣ የኔ ፍቅር አንቺም ትመክሪያታለሽ፣ ቲጂም ትመክራታለች። ደግሞ የምትመከር ልጅ አይደለችም። በጣም በጣም እውነቴን ነው። ትላንትናም ሰምቻታለሁ። በመሀል በመሀል ያው ልጅነትም ሊኖር ይችላል የቤተሰብ
ሻሉ ቤዚ I love you አንቺ ስላል እስካሁን ቆይ ቤዚ ደህና ደሪልኝ እናቴ፣ በጣም ነው የምወድሽ። እናቴ ነች የመጨረሻ ልጇ ነች። ስነ ስርዓታችሁን ያዙ፣ ደህና ደሩ። ደመቁ ግን እንደው ቆይሽ ነገ ቤዚ ቤት መጥተሽ እንደፈለግኩ ተናግሬ ከዛ በኋላ
አይ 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 እኔ ዛሬ ጨርሼ አንድ ነገር እነ ቲጂን እነ ወርቅዬን አስቸግራቸዋለሁ መጨረሻ ላይ ለቤዚ already ስለነገርኳት ማለት ነው። ቃልዬ የምትዩ ነገር ካለ እዚህም ቤታችን ነው፣ እዛም ቤታችን ነው። ስለዚህ
እኔ እንደፈለግኩ ለምንድን ነው እኔ share ሳረግልሽ እስከ ዛሬ የባሌን ጤንሽ እዚህ አሁን ቁም ነገር እየተወራ ነው።